በሀላባ ዞን ዛሬም በድጋሚ ባል ሚስቱን በአሰቃቂ ሁኔታ አጥፍቷታል ማለት ነው። እንዲሁም ራምላ ለማ ዛሬ ላይ ከረፋዱ እንግዲህ የሆነ ረፋድ አካባቢ ቪዲዮ ለቃ ነበር እያለቀሰች። ምን ሆና ለቀሰች? አብረን የምናየው ይሆናል። እንዲሁም ሌሎችን አብረን የምናያቸው ይሆናል። መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በ like፣ share፣ subscribe ግቡ። ወደ ቪዲዮ። ውድ ቤተሰቦቼ፣ እንግዲህ የምታዩዋትን እህታችንን በሀላባ ዞን በቁሊቱ ከተማ ውስጥ የገዛ ሚስቱን የገደለው ተጠርጣሪ በቁጥጥር ስር ውሏል ሲሉም ገልጸዋል። መስከረም 11 ቀን 2017 የሀላባ ዞን በቁሊቲ ከተማ ልዩ ስፍራ አዲሱ ማዘጋጃ ተብሎ በሚጠራበት አካባቢ አቶ ሱልጣን ሞንዲኖ የተባለ የግርሜ ቀበሌ ነዋሪ የሆነ ወይዘሮ ሪበት የስንት የተባለችውን በማታ በ10 ሰዓት አካባቢ በመኖሪያ ቤቱ በአልጋ ላይ ሕይወቷ አልፎ እንደተገኘች እና ሰውነቷ መጎዳቱም ለፖሊስ መድረሱን ለፖሊስ ጥቆማ ተደርጎ ተጠርጣሪዎቹ መያዛቸው ወይም መያዙ ተገለጸ ሲሉም አስተላልፈዋል። የሟች አስክሬን ወደ ወራቤ ሪፈራል ሆስፒታል ለምርመራ እንደተወሰደና ዛሬ ከቀኑ 11 ሰዓት ወዳጅ ዘመዶቹ በተገኙበት እንደተቀበረች በመግለጽ ተጠርጣሪው ግለሰብ በዞን ፖሊስ መምሪያ በጊዜያዊ ማረፊያ ታስሮ ምርመራ በማጣራት ላይ እንዳለም ተገለጸ። የምርመራ ቡድን አባላት ወንጀል እስከተፈጸመበት ቦታ ድረስ በመሄድ የአካባቢ ታክቲክ ምርመራ እያደረጉ መሆናቸውንም የፖሊስ መምሪያ ጠቁመዋል ሲሉ ገለጹ። በመጨረሻም የተፈጸመው የግድያ ወንጀል በተደራጀ መልክ በመጣራት ለሚመለከተው ለዞኑ ከፍተኛ አቃቢ ሕግ በማስተላለፍ ተገቢውን የፍርድ ውሳኔ እንዲያገኝ በቅርብ እንደሚከታተሉት በግልጽ የመጨረሻውን የፍርድ ቤት ውሳኔ ለሕዝብ እንደምናሳልፍ ለሕዝብ እናሳውቃለን ሲሉም ገልጸዋል። እንግዲህ ይሄ ሰውዬ ሚስቱን በተኛችበት ከሌሊቱ 10 ሰዓት ላይ አጥፍቷታል ማለት ነው። እንዲሁም እዚህ ጋር ሚስቱ ነው የተባለው፣ የሆነች ህፃን ልጅም እንደዚሁ የ10ኛ ክፍል ተማሪ በአሰቃቂ ሁኔታ ተገድላለች ተብሏል እና በጣም እጅግ ያሳዝናል። ኢትዮጵያ በቃ የገዳዮች ሀገር መሆኗ እጅግ ግልጽና ግልጽ ሆኗል ማለት ነው። ሕግ በሌለበት ሀገር ሰው በዚህ ደረጃ እየተጠፋፋ ይገኛል። ነገር ግን ይህንን ውሳኔ ማስቆም የሚችለው ያው ህዝቡ ነው። እየታሰሩ ይቀለባሉ። እስካሁንም የተገኘ ፍትህ የለም። ከዚህም በፊት የተደረጉትን ወንጀሎች ብዙዎች አይታችኋል። ነገር ግን አንድ ሰው ሰውን ቢሳደብ ወይም ቢገለምጥ ለነሱ ወንጀሉ ያ ነው ማለት ነው። ከዚህ ወንጀል በላይ ወይም ለምን አየኸኝ ወይም ለምን ተናገርክ ወይም ለምን ስም አጠፋህ በሚል ከባድ እስራት፣ ከባድ አሰቃቂ ግርፊያ፣ ብዙ ነገር ያደርሱባቸዋል ማለት ነው። ነገር ግን እንደዚህ አይነት አስቀያሚ ነገሮች በሚተላለፉ ሰዓት፣ እንደዚህ ህይወትን በዚህ ደረጃ በሚያጠፉ ሰዓት፣ አሁን ይችን ህፃኗን የ10ኛ ክፍል ተማሪዋን ገድሎም እንግዲህ ልቧን ሁሉ በማህፀኗ እንዳወጧት ነበር የሆነ ልጅ ቲክቶክ ላይ እያስተላለፈ የነበረው እያለቀሰ ማለት ነው። እና አስቡ እንግዲህ የሰው ልጅ ልክ እንደ ሄቨን፣ የሄቨን እንኳን ይሻላል በአንድ ፊት ማለት ነው። የሄቨን እንኳን ይሻላል የሚያስብል ነው የመጣውና ይሄኛው ደግሞ በጣም የሚገርም የሚያሰቅቅ ሁኔታ ነው አገዳደል ነው የገደላት። እና ወዴት እየሄድን እንዳለን አናቅም። ነገር ግን ህዝብ አንድ መሆን አለበት። ፈጣሪ ይታረቀን እላለሁ። እጅግ ያሳዝናል። እሺ ውድ ቤተሰቦቼ፣ እንግዲህ ደግሞ ራምላ ናት ማለት ነው። ራምላን እንግዲህ ሁላችሁም የምታውቋት የዋህዋ ልጅ ነች ማለት ነው። እና ያስተላለፈችው መልእክት አለ። እሱም ምንድን ነው? በጣም እያለቀሰች ነበር ጠዋት ላይ። እና እህታችን ራምላ እንግዲህ ጎረቤቷ ናት፣ ጓደኛዋ ናት፣ የምታምናት፣ የምትወዳት፣ አብራት የምትበላ፣ አብራት የምትኖሩ ሴት ናት። እንግዲህ ከባሌ አጣላችኝ ስትል ነው የፖሰተች የነበረው። እና ይሄ ማለት ጓደኛ መስለው እንዲሁም እንድናስታርቃቸው መስለው የሚቀርቡ እንሽላሊት የሆኑ ሰዎች አሉ ማለት ነው። በህይወታችን ውስጥ ጓደኛ መስለው እኛን አጋዥ መስለው ይቀርባሉና አሁን ላይ በጣም የሚያሳስብ ደረጃ ላይ እስካለን ድረስ ማንንም ማንም ማመን የለበትም ማለት ነው። እኛ የሆነ ከራሳችን ተሞክሮ ሰዎችን እንመክራለን ወይም የሆነ ነገር እናረጋጋለን ብለን ባልንበት ሰዓት እነሱ ደግሞ አጠማዘው ለእኛ ሴራ ነው ማለት ነው እንትን የሚሉት። በአብዛኛው ግን ባልና ሚስት በሚጣሉ ሰዓት የሚገርማችሁ ነገር አንድ ጓደኛችሁ ከባሏ ጋር ተጣልታ ከሆነ ሌላዋም ጓደኛ ከባሏ ጋር እንድትጣላ የምታደርግበት ዘይቤ አለ ማለት ነው። እና ይህም ምንድን ነው እንግዲህ የኔ ባል እንደዚህ እንደዚህ ነበር፣ አይዞሽ፣ ትታረቃላችሁ፣ ልጆቻችሁም አያለቅሱም። ስለዚህ የኔ ባል በጣም እንደዚህ እንደዚህ ነበረ እና በጣም ታገሽ፣ በቃ ነገ ሌላ ቀን ነው ምናምን ብላ ምክር ትሰጣታለች። ነገር ግን ያንን ምክሩን ትተውና የኔ ባል እንደዚህ እንደዚህ ሰርቶ ነበር ብላለች ብላ የእሷን record ቀድታ ማለት ነው እንግዲህ ለራምላ ባል ትልከዋለች ማለት ነው። ለራምላ ባል ያንን record፣ ያንን መጥፎ ንግግር እንግዲህ የኔ ባል እንደዚህ ነበረ ብላ ያለችውን ብቻ ቆርጣ በቴሌግራም እንግዲህ ለራምላ ባል ትነግሯለች ማለት ነው። ራምላ ደግሞ ከባሏ ጋር ትጣላለች ማለት ነው። ገብቷችኋል አይደል? አስቡት እንግዲህ አንዲት ጓደኛችን በኸይር መንገድ እንደዚህ እንደዚህ ናቸው ወንዶች፣ እንደዚህ እንደዚህ ናቸው እና ከዚህ ተመለሺ ብላ ብትላት ነው እንግዲህ አስቡ፣ record ዷን ቀርታ ለባሏ በመላክ ከባሏ ጋር እንድትጣላ አድርጋታለች ማለት ነው። እና ብዙዎቻችን ይሄ የምናደርገው ነገር ነው። እውነት ለመናገር ሁላችንም ማስጠንቀቂያ ነው ይሄ ነገር፣ በጣም ማስጠንቀቂያ ነው። ሲጀመር የሚጣሉ ባልና ሚስት አለማስታረቅም ኸይር ነው ማለት ጥሩ ነው፣ ግን ደግሞ እርግጥ አጀር አለው። ነገር ግን በዚህ አይነት መንገድ ሰዎች በእንደዚህ አይነት መንገድ እንደሚያደርጉ የምታውቁ ከሆነና የምትነቁ ከሆነ ምንም አይነት ምክርም ነገር ምናምን አለመስጠቱ ኸይር ነው ማለት ነው። እኔ ስለማቅ ነው፣ በህይወቴ ስለገጠመኝ ነው የዚች የራምላና ለሁላችሁም ትምህርት ይሁናችሁ። ለምን እኛ ስንጣላ እነሱ የሚስቁ ጥላት የሆኑ አሉ ማለት ነው። እነሱ ይስቃሉ እኛ በምንጣላ ሰዓት እና ከዛ በኋላ ደግሞ እነሱ ሲጣሉ ልታስታርቋቸው ስትፈልጉ፣ በተለይ የምትበልጧቸው ከሆነ፣ በተለይ የሆነ ስራ ካላችሁ ለእናንተ እንቅፋት፣ ትዳራቸው እንዲበጠበጥ ምናምን ነው የሚፈልጉት በአብዛኛው ማለት ነው። እና እንደ ሴት ምቀኛ የለም፣ እንደ ሴት ባለጌም የለም፣ እንደ ሴት ነገረኛም የለም። ስለዚህ እንደዚህ አይነት ሰዎችን ከህይወታችሁ አስወጧቸው። ወላሂ ብቸኝነት ይሻላል። እንደዚህ አይነት የሆነ የሚስለከለኩ የሆኑ ሴቶችን፣ እንደ ጥላ ከቀኝ ወደ ግራ ከግራ ወደ ቀኝ የሚሉ ሴቶችን አታቅርቧቸው። ምንም አያስፈልግም። የፈለገ ነገር ይጣሉ፣ የፈለገ ነገር ይበጣበጡ፣ በቃ ምንም አይነት ነገር በባልና በሚስት መካከል እንዳትገቡ ማለት ነው። እንደው ለማስታረቅ እንኳ እንዲህ በይልኝ እንዲህ በልልኝ በማለት የተነሳ ነው ነገር የሚጋነነው እና ባል ይመጣና አስታርቂኝ እንዲህ ብለሽ በያት፣ ደግሞ ሚስት ትመጣና አስታርቀኝ እንደዚህ እንደዚህ በለው እንደዚህ እንደዚህ በይ ብላ በምትልበት ሰዓት መጨረሻ ላይ ያ ነገር አስታርቃለሁ ብሎ የሚንቀሳቀሰው ሰው ነው ጉዳተኛ የሚሆነው ማለት ነው። ስለዚህ አደራችሁን እምላችሁ እንግዲህ የራምላ ጉዳይ እኔም ላይ ደርሶ ስለነበረ ነው። እናንተም ደግሞ ተማሩበት፣ እውነት ለመናገር ማለት ነው። ያስተምራል። ጥንቃቄ አድርጉ ላለሁ ውድ እህቶቼ። ወደ ሌላው ቪዲዮ ስወስዳችሁ ውድ ቤተሰቦቼ እንግዲህ ይሄ የምታዩ ሰውዬ ነቢያችንን ሰለላሁ ዐለይሂ ወሰለምን እየተሳደበ ነው ማለት ነው። በሃይማኖት እየገቡ ስንት ከርሳሞች በዚህ ደረጃ ጺማቸውን ልብሳቸውን አሳምረው በሃይማኖት እየገቡ የሚያበጣብጡ ሰዎች አሉና ውድ ክርስቲያን ወገኖችም ይህንን ሰውዬ ልትቃወሙ ግዴታ ነው ማለት ነው። ማንም በማንም ሃይማኖት መግባት የለበትም። ማንም በማንም ሃይማኖት ገብቶ በዚህ ደረጃ እስልምና እንደዚህ ነው፣ ክርስትና እንደዚህ ነው ብሎ ማለት የለበትም ማለት ነው። ወይ አንብባችሁ ኑ ቶሎ በቃ አንብባችሁ ተማሩ። ከመሳደቡ በፊት ስለ እስልምና ማወቅ ካለበት አንብቦ ነው እንኳን መሳደብ ያለበት ከቻለ እንኳን ማለት ነው። ከዛ ውጭ ግን ህዝብን በዚህ ደረጃ እንዴ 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 በጣም ነው የሚዘገንን እውነት። እኔ ምን ያክል አንደበታቸው ቢዘጋ ነው እንደዚህ አይነት ቀፋፊ የሆኑ ሰዎች በዚህ ደረጃ ቀፋፊ ነው። እውነት በጣም ነው የሚያናድደው ያለውን ነገር ብትሰሙት ማለት ነው። እኔ እዚህ ጋር ምንም ነገር አልልም፣ ምንም ልናገር አልችልም። የተናገረው ንግግር የሚነገር ስላልሆነ ማለት ነው። እና እንደዚህ አይነት ባለጌ ሰዎች አሉ። እባካችሁ ሃይማኖት ከሃይማኖት እያመጣችሁ አታበጣብጡን። አገራችን ላይ ያለው ጉድ ይበቃናል። የምንጋደለው የምንባላው ብዙ ነገር የሚሆነው የሴቶች ፈተና ምን አለበት በላውን ሁሉ እናንተ ላይ ቢያደርገው ምን ነበረ? በላውን ወደ እናንተ ቢያዞረው። እውነት ለመናገር ማለት ነው። እንደዚህ ቁጭ ብላችሁ እስከ አንገታችሁ ትጠግባላችሁ፣ ህዝብን ከህዝብ ታበጣብጣላችሁ። እና እባካችሁ እንደዚህ አይነት ሰዎችን ሁላችንም ድምፅ ሆነን ልናሳግዝ ይገባል። አልበለዛ ግን ሀገራችን ሶሪያ ነው የምትሆነው። እውነት ለመናገር ሀገራችን ሶሪያ ከመሆኗ በፊት በሃይማኖት የምትገቡ ሰዎች እባካችሁ እባካችሁ ወይ ከሃይማኖታችሁ አትሆኑ። መጀመሪያ የራሳችሁን ሃይማኖት ስለማታውቁ ነው ሰው ሃይማኖት ላይ የምትንጠለጠሉት ማለት ነው። የእስልምና ሃይማኖት ምን ያድርግ? ስለ ነቢያቶች ምን አገባችሁ እናንተ? የትኛው ያነበበውን ነው መጥቶ እዚህ ጋር የሚሳደበው? እንዲህ ነው እንዲህ ነው እንዲህ ነው ፍትፈታ የሚፈተፍተው ማለት ነው። አዑዙ ቢላ በጣም ነው የሚያናድደው ወላሂ። ሌላው ቤተሰብ ደግሞ እዚህ ጋር የትንቢ ነች ማለት ነው። የትንቢ እውነት ለመናገር የምትገርም ጀግና ሴት ነች እውነት ለመናገር። እና እንግዲህ የትንቢ በዚህ መልኩ የወደቀችውን የሀገራችን ሰራተኛ እንግዲህ ሀገር ሰው ቤት ተቀጥራ እየሰራች አውጥተው ጥሏታል ማለት ነው። አውጥተውም የጣሏት እንግዲህ ከ3 ወር በላይ ጸጉሯን ሳትታጠብ ምንም አይነት ንጽህናዋን ጠብቂ ብለው ሳይሏት ይችን የምትመስል ልጅ ማለት ነው። የትንቢ ስትቆርጥ አይታችሁት ከሆነ ለማየት ራሱ በጣም ነው የሚዘገን ነው። እና በጣም ጀግና ሴት ነሽ የትንቢ ማለት። እና ምን አለ እንደዚህ አይነት አሰሪዎች ተፈልገው ከነ ምናምናቸው ነው መያዝ የነበረባቸው። አሁንም ቢሆን ግን share በማድረግ ሁላችንም በመተባበር የዚች የልጅ አሰሪ መያዝ አለባት። ኢትዮጵያ ውስጥም ቢሆኑ እንደውም ኢትዮጵያ ውስጥ ነው ሰራተኛ የሚያንገላቱት። ስለዚህ ኢትዮጵያ ውስጥ ያሉ ማዳሞች መያዝ አለባቸው፣ መያዝ አለባቸው። ሰራተኛ ያለ አግባብ የሚቀጠቅጡ የሚማቱ እኮ አሉ፣ የሚማቱ አሉ፣ ምግብ የማይሰጡ አሉ፣ ትርፍራፊ የሚያበሉ እኮ አሉ። እንደው የኢትዮጵያ ማዳሞች ሁላችንም ድምፅ ሆነን እውነት ለመናገር አሁን ላይ በዚህ ደረጃ እንኳን ይሄ ሚዲያ ተሻሽሎ በቃ እንዲያድቡ ስርዓት እንዲያዙ ማድረግ የተሻለ ነው ባይ ነኝ፣ እውነት ለመናገር ማለት ነው። የኢትዮጵያ ማዳሞች ማለት የኢትዮጵያ አሰሪዎች ማለት በጣም ባለጌ ናቸው። በጣም ማለት ነው። በጣም በጣም ባለጌ ናቸው። አገራችን ላይ ሆነን ከግቢ ሳያስወጡ እንዴት እንደሚያሰቃዩን ማለት ነው። እና እንደ ሁላችንም ድምፅ በመሆን የዚችን የየትንቢ ሴትዮ አሰሪ መያዝ አለባት፣ መታሰር አለባት። በቃ እስር ቤት መቅመስ አለባት፣ መቀጣት አለባት። ነገ ሌላይቱንም ሌላ ነው የምታደርጋት ማለት ነው። እና ሁላችሁም ድምፅ በመሆን የትንቢ ያነሳቻት ልጅ አሰሪ በሚዲያም ሆነ በምንም በቃ መያዝ አለባት በስነ ስርዓት፣ እንደኔ የምለው ነገር ማለት ነው። ሁላችንም ብንሆን አገር ቤት ሰርተናል፣ አይተነዋል። ወደፊትም የሚሰሩ ልጆች አሉ ታውቃላችሁና እንደዚህ የሚያሰቃዩ ማዳሞች መያዝ አለባቸው ባይ ነኝ። ወሬ አላብዛባችሁ። ሁላችሁንም ወዳችኋለሁኝ። Like፣ share፣ subscribe እያደረጋችሁ ለቤቴ አዲስ የሆናችሁ ካላችሁ አበረታቱኝ። በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye ብያለሁኝ።